እናንተ ጋር እግዚአብሔር እንዳለ ስለምናምን፣ እግዚአብሔር እናንተን የሚሹ ሰዎችን ሁሉ ስለሚባርክ፣ እኛም እግዚአብሔር ከሚገኝበት እናንተን ጠይቆ እንዴት አደራችሁ፣ እንዴት አረፈዳችሁ፣ እንዴት ቆያችሁ ብሎ በረከት ሊያገኝ የሚመጣውን ሁሉ ስለሚባርክ ይህንንም ስለምናምን እግዚአብሔር ከእናንተ ጋር እንዳለ አምነን መጥተናልና የእግዚአብሔር ቤተሰቦች ስለሆናችሁ እኛም ከእናንተ ዘንድ ስለመጣን ደስ ብሎናል። እንኳን አደረሳችሁ። በመጽሐፍ ቅዱስ ታላቁ መጽሐፍ እንደ ኦርቶዶክሳዊ ተዋሕዶ ሃይማኖት ታላቁ መጽሐፍ መጽሐፍ ቅዱስ አስራው መጽሐፍ ይባላል። 81 ክፍል አለው። 81 ክፍል ያለው አንድ መጽሐፍ ቅዱስ ስለ መስቀል፣ ስለ ነገረ ድኅነት፣ በነገረ ድኅነት የነገረ መስቀሉ ድርሻ ምን እንደሆነ በደንብ ይነግረናል። በመስቀል እንድናለን፣ ድነናል። ስለ መስቀሉ እናከብራለን፣ እንገዛለታለን፣ በመስቀሉ ስር እንሰግዳለን። ቅዱስ ዳዊትም እግሮቹ በቆሙበት ቦታ የሰው ልጅ ሁሉ ለፈጣሪ እንዲሰግድ አዟል። እግሮቹ ከቆሙበት ቦታ አንዱ ዙፋን ያደረገው ክቡር መስቀሉ ነው። ለመስቀሉ በዓል ያበቃን አምላካችን እግዚአብሔር የተመሰገነ ይሁን እና ቅድም በነገርኳችሁ በታላቁ መጽሐፍ ላይ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ መስቀል ኃይል ያለው መሆኑ፣ እግዚአብሔር የጠበቅ መሆኑ፣ ቅዱስ ኤፍሬም ሶርያዊ በደረሰው ውዳሴ ማርያም ላይ ቀደም ብሎ የዘወትር ጸሎት የምንለው ላይ እንደተቀመጠልን ሰኞ ብሎ ከመጀመሩ አስቀድሞ የተጻፈ የዘወትር ጸሎት የሚባል አለና አአትብ ገጼ ብለን ስናጠናቅቅ ቅዱስ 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 የሰራዊት ጌታ እግዚአብሔር ብለን ስለ ነገረ መስቀሉ ለአብ ለወልድ ለመንፈስ ቅዱስ እንደምንሰግድ፣ ለእመቤታችን ለድንግል ማርያም ከሥላሴ ቀጥሎ ስግደትን የሚገባት እንደሆነች በጸጋ የመረጋጋት ዓመት የሰላም ዓመት ይሁንልን። በዚህ በደብረ ብርሃን ከተማ የአበሻ አረጋውያን መርጃ ማዕከል ላይ የደብረ ብርሃን አባቶች፣ እናቶች፣ ወገኖች ቢያንስ የበሰለ ነገር ሳይቀር በማዘጋጀት በልደት ቀናቸው፣ በዝክር ጊዜያቸው፣ በ40ም በ80ም ወገኖቻቸውን የእረፍትን በዓል ምክንያት በማድረግ የሰርጋቸውን ዕለት፣ የልደታቸውን ዕለት በተለያየ ጊዜ ይህንን ማድረጋቸው ደስ ይለናል። በዋናነት ግን ከአዲስ አበባና ከመላው ዓለም የሚደረገው ትልቅ አገልግሎትና ድጋፍ በቁጥርና በኪሎ የሚገለጥ ስላልሆነ እግዚአብሔር አምላክ ባሉበት በረከቱን ያድላቸው እንላለን። የሚሰጡ የሚለግሱ እጆች እንዲዘረጉ አረጋውያን እናንተ ለሕዝቡ ለዓለም ሁሉ የተለመደውን ጸሎታችሁን እንድታደርጉ በእግዚአብሔር ስም እንጠይቃቸዋለን። እነ ወንድማችን እነ አርቲስት ዮርዳኖስ ፍቃዱ ተክለ ማርያም ያው አዲስ አበባም በመላው ዓለም በቴሌግራምም በተለያዩ የዜና አውታሮች እዚህ ያለውን መረጃ በማድረስ ለሕዝቡ ጆሮ እንዲደርስ በማድረግ እዚህ እንዳይጎድል የሚደረገው ጥረት በጣም ከባድ ነው። አዲስ አበባም ሄዶ ሌላም ቦታም ሄዶ እስከሚመለስ ድረስ ደግሞ በስሩ ያሉት ተቋሙ በሁለት እግሩ እንዲቀጥል የሚያደርጉት ጥረት ደግሞ ቀላል አይደለምና ሁላችንንም ተሳስረን ለመኖር ተፈቃቅረን ተመካክረን ለመኖር ያብቃን። አምላከ ቅዱሳን በመስቀሉ በረከት ይጠብቀን። በሐጹረ መስቀሉ በፊት በኋላ በቀኝ በግራ ይጠብቀን። ፍጻሜያችንን ያሳምረው። ለቀጣይ ዓመት በሰላም ያደርሰን። አሜን። ወስብሐት ለእግዚአብሔር።
እሺ፣ ላስተማረን ለመከረን ለአባቶቻችን አምላክ ክብር ምስጋና ይግባው። ለአባታችንም ለቀሲስ ሽፈራው ቃለ ሕይወትን ያሰማልን፣ ተስፋ መንግሥተ ሰማያትን ያውርስልን፣ የአገልግሎት ዘመናቸውንም ያርዝምልን። እንደዚሁ እየመጡ እንዲያገለግሉን እግዚአብሔር ይርዳልን። አዎ፣ የዕለቱን የመስቀሉን ታሪክ በሚገባ ለእኛ በሚጠቅመን የዕለቱን ታሪክ በደንብ አስተምረውናል። ቃለ ሕይወትን ያሰማልን፣ ተስፋ መንግሥተ ሰማያትን ያውርስልን። እንደዚሁ በየዓመቱ እየመጡ ያገለግሉናል። አባታችን እውነት እንዲሁ ይመክሩናል።
ትርፍ ጊዜያቸውን ሰዓታቸውን አመቻችተው ሰዓታቸውን አጣበው ነው እዚህ ቦታ ላይ የሚመጡትና ይሄ ደግሞ ትልቅ በረከት ነው፣ ትልቅ ነገር ነው። ለአባታችን ቃሎትን ያሰማልን። ከዚህ በመቀጠል የሚሆነው ምንድን ነው? አባታችን በጣም ቸኩላለሁ ስላሉ ምሳውንም እንትኑን ምግቡን የምታዞሩ ቀስ እያላችሁ አዙሩ። በዚህ ጋር የምትላሉ በዚህ ጋር ማዞሩላቸው ለእንግዳ ለታዳሚዎችም ውጭ ያሉትንም እንትን በሉና ሁሉም ይብሉ። እዚህ አባታችን ጋር አምጡ አምጡ በሏቸው እዚህ ጋር። ከዚህ በመቀጠል ምንድን ነው የዚህ የሀበሻ አረጋውያን መስራች የሆነው ወንድማችን ዮርዳኖስ በዚህ ዛሬ በዚህ ተገኝቶልናል። የሚያስተላልፍልን መልእክት ይኖራል። ብዙ ፈተናዎች ይኖሩታል። እስካሁን ድረስ ያሉ አሁን ደግሞ እንደዚህ ቤቶችም እንደዚህ እናያቸዋለን እየፈረሱ ያሉበት የእያንዳንዳችን የራሳችን ኃላፊነት ይኖርብናል። በእርግጥ ወንድማችን ዮርዳኖስም የሚያስተላልፉት መልእክት ይኖራል። የእናንተው እንደ አባትም እንደ ወንድምም ሆኖ እዚህ ሲያገለግሉን የነበሩ ወንድማችን አሉ። አሁን ቀጥታ ወንድማችን ዮርዳኖስ የሚያስተላልፉት መልእክት ይኖራል። ወደ እነሱ ነው የምወስዳቸው።
ሰላም ዋላችሁ፣ እንኳን አደረሳችሁ። በጣም ነው የማመሰግነው። የስላሴዎች ማህበር ዛሬ ይኖራል ብዬ አላሰብኩም ነበር። እውነት ለመናገር ከመጀመሪያ ጀምሮ የነበራችሁ አብራችሁን የዘለቃችሁ ሰባተኛ ዓመት ምናምን አካባቢ ነው አሁን ያለ ነው። 7 ዓመት አካባቢ ድረስ ታች ቤቱ ከመቃጠሉ በፊት ጀምራችሁ እኛን ስታደምቁ ስለነበራችሁ በእውነት ለጽናታችሁ ምስጋና ማድረስ እፈልጋለሁ። ስላሴዎች አክብሩልን፣ እናመሰግናለን። ሁላችሁም እንኳን አደረሳችሁ ማለት እፈልጋለሁ። እንግዲህ ከአረጋውያን ጋር ማሳለፍ ቀላል እንዳልሆነ ዋጋው ለእናንተ አይነገርም። የማይነገረውም ገብቷችሁ ከማንም ቀድማችሁ በጽናት ስለተገኛችሁ ለገባው ክርስቲያን የሚነገር ቃል አይኖርም። ነገር ግን ያው ለእናንተ መናገር የምፈልገው ምስጋና መግለጽ ብቻ ነው እና የስላሴዎች ማህበር ከነ ተስፋ ኪሮስ ጀምሮ እውነት ለመናገር በመሀላችን ባይኖርም ማመስገን ግን እፈልጋለሁ እና ሁላችሁም በዛ ማህበር ውስጥ የነበራችሁ ሰዎች፣ በኋላም የተቀላቀላችሁ ሰዎች ሁላችሁንም እግዚአብሔር ያክብርልን፣ ከዓመት ዓመት ያደርስልን። ይህንን የምናየውን የምንሰማውን የምንፈራውን ዘመን ደግሞ አሻግሮ መልካም ነገር የምናይበት ጊዜ አይንፈገን ለማለት እፈልጋለሁ። የአረጋውያን በረከት ከእናንተ ጋር ይደር። በጣም ነው የምናመሰግነው። ምርቃት ከአረጋውያን ስለምታገኙ እኔ አልመርቃችሁም፣ የኔ ምርቃት ብዙ አይደርሳችሁም። እኔ ግን በጣም ነው የማመሰግነው። ግን ለእናንተ ማስተላለፍ የምፈልገው እንደዚህ እየመጣችሁ እንድትጎበኟቸው፣ አለን አይዟችሁ እንድትሏቸው፣ አይናችሁ ይናፍቃቸዋል። እነዚህ ሰዎች አሁን እየበሉ እናንተን ነው የሚያዩት። ከሚበሉ ከሚጠጡት በላይ የእናንተ ፍቅር ያጠግባቸዋልና ፍቅራችሁን አደራ ለማለት እፈልጋለሁ። ቤቱ ያው ከፍተኛ አገልግሎት ቤት ነው። ሁልጊዜ የምትጎበኙት የምትረዱት፣ በተለይ በፍቅር የምትጎበኙት ቤት ነውና እንዳትለዩት አደራ ለማለት ነው። ከመስቀልም ውጭ ልናያችሁ እንፈልጋለን። ምንጊዜም ብትመጡ ብትጎበኙ ደስ ይለናል እና ይህንን ለማለት ነው። እኔ በበኩሌ እጅግ ነው ደስ ያለኝ ዛሬ። በጣም ነው የምናመሰግነው። እናንተ ባትኖሩ ኖሮ የቤት አይደምቅም። አያችሁት አይደለ? የእናንተ መኖር ብቻ ነው ያለው። ዛሬ እግዚአብሔር ያልፈቀደላቸው ብዙ ሰዎች አልመጡም። ከተማ ውስጥ የተለያየ ቸርቻቻ ተዘጋጅቶ እዛ ነው የሚያሳልፉት። ግን በዓሉ መስቀል ነው። በዓሉ የክርስቶስ በዓል ነው። ክርስቶስ ደግሞ ከነዚህ መሀል ከተገኘ ከእነሱ ጋር መገኘት ይበልጣልና እናንተም እንኳን ደስ ያላችሁ ማለት እፈልጋለሁ። አመሰግናለሁ። እግዚአብሔር ያክብርልኝ። Thank you። አበሻ አረጋውያንን መርዳት ማገዝ፣ በደንብ ማወቅ መረጃ ማግኘት የሚፈልግ ሰው በስልክ ቁጥር 0982 21 21 21 ወይም 0913 02 34 44 ሌሎችም ስልኮች አሉ። በእነሱ በመደወል ገዝ መርዳት መጎብኘት ይቻላል። አመሰግናለሁ። እግዚአብሔር ያክብርልኝ።
ያሰማልን፣ ተስፋ መንግስተ ሰማያትን ያወርስልን። እንግዲህ ወንድማችን ዮርዳኖስ ያው የእሱ ስራ እኛ ሳንሆን የምንገልጸው እግዚአብሔር እንደየ እግዚአብሔር እንትን ይበልለት፣ እግዚአብሔር ጸጋውን ያድለው ነው፣ እስከ መጨረሻው ድረስ ያጽናው ነው የምንለው። ወንድማችን ዮርዳኖስ ደከመኝ ሰለቸኝ ሳይል ብዙም አስተዋጽኦን ያደረገ፣ በአበሻ አረጋኖች ላይ አስተዋጽኦ ያደረገ፣ በእውነት የዘመኑ ወጣትነት ስታዩት እንደኛው ወጣት ነው። ብዙ ፈተናዎች ያሉት፣ ይህ ሁሉ ሁሉን ነገር እንትን ብሎ ግን ለመልካም ነገር እዚህ ይህን ስራ እንትን ብሎ እየሰራ የሚገኝ ወንድማችን አስተዋይ የሆነ ወንድማችን ነው። እግዚአብሔር አሁንም ማስተዋሉን እስከ መጨረሻው ድረስ የጸና መንግሥተ ሰማያትን ይወርሳል ይላል። ስለዚህ እግዚአብሔር እስከ መጨረሻው ድረስ እንዲጸና ወንድማችን እግዚአብሔር። ከዚህ በመቀጠል የሚሆነው ምንድን ነው? ያው ሁላችንም አበሻ አረጋንን ለመርዳት፣ አበሻ አረጋኖችን ለማገዝ በየጓደኞቻችን እንደዚህ እኛ እነሱ ብቻ አይደለም፣ እነሱ የተሰጠህን አደራ ጠብቅ። አንደኛ ጢሞቴዎስ 6:20 ላይ አደራችን እነሱ አደራቸውን ተወጥተዋል። እኛ ደግሞ አደራችንስ ምንድን ነው የሚለውን ነገር ዛሬ ብቻ ወንድማችን ዮርዳኖስ ያስተላለፉት በዓመት አንድ ጊዜ ብቻ የሚለው ነገር ብቻ ሳይሆን በየጊዜው መጣ እያላችሁ ባላችሁ ጊዜ ብታገለግሉን። አዎ እንደዚያ ነው መሆን ያለበት ማለት ነው። ያለችንን ጊዜ ለአበሻ አረጋኖች እየመጣን ምንድን ነው ምን ጎደላችሁ? እንደዚህ አባቶቻችን እውነት ፍቅርን ነው የሚፈልጉት። ከመብል ይልቅ ፍቅሩን ነው የሚፈልጉት፣ ደስታ ነው። ይህን ምን ጎደላችሁ፣ አይዟችሁ የሚለውን ነገር ይጽናናሉ። ተጎናችን ሰው አለ የሚል ነገር ይኖርባቸዋል ይኖራሉና ይሄ ነው። ከዚህ በመቀጠል ወንድሞቻችን አሁንም በኮል ተደራጅተው ወረብ እናቀርባለን ብለው ተዘጋጅተው እኛን ለማገልገል ወንድሞቻችን ተዘጋጅተዋሉ። አሁን ቀጥታ ወንድሞቻችን እነሱ በወረብ እንዲያገለግሉን ወደ እነሱ ነው የምወስዳችሁ።
አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ለማህበረ ቅዱሳን ከ TVET ኮሌጅ መጥተው ላገለግሉን ወንድሞቻችን እህቶቻችን ቃሎትን ያሰማልን፣ ተስፋ መንግሥተ ሰማያትን ያወርስልን። እንደዚሁ እየመጡ እንዲያገለግሉ እግዚአብሔር ይርዳልን። ወመሰረትኪ ማርያም፣ መሰረታችን አንቺ ነሽ ማርያም እያሉ ማርያምን ሲያገለግሉ ቆይተዋል። ቃሎትን ያሰማልን። ከዚህ በመቀጠል የሚሆነው ምንድን ነው? አስተናጋጆች ሁሉም ቋሚ ማንም በረከቱን እዚህ ያለውን ከአባቶቻችን ጋር አብረን አድፈን ቀምሰን ነው እና በዓሉን የምናከብረው እንትን የምንለው የምንሄደው ሁላችንም ነገር እንድታቀርቡ አስተናጋጆች እንበሉና ሁላችንም ቀምሰን አሁንም ዘምረን ከአባቶቻችን ተመርቀን ከአባቶቻችን አስተያየት ከአባቶቻችን እኛም ለዘመሩ ዝማሬ መላእክትን ያሰማል። ቁጭ ቁጭ እንልና እግዚአብሔር ይመስገን ለዚህ ያደረሰን አምላክ ክብሩ የተመሰገነ ይሁንልን። በየተለያየ ቦታ ላይ የተለያዩ ነገሮችን ሲያደርጉ እንመለከታለን። የስጋ ስራዎችን ሲሰሩ ማለት ነው። እዚህ ቦታ ግን አባቶቻችን አይዟችሁ፣ ምን ጎደላችሁ፣ ከእነሱ ጋር እውነት የቱን ያህል ከአስርቱ ትእዛዛትም አንዱ ምንድን ነው? እናትና አባት ግንም አክብረው ነው። አባቶቻችንን ልናከብራቸው የመስቀሉን የዓመቱን የክብሩን ለማመስቀል እግዚአብሔር የመስቀሉ እንቅፋት ተወግዷል እንዳለው መሰረት በገላትያን 5:11 ላይ እኛም እንቅፋታችንን እግዚአብሔር ያስወግድልን፣ ሀገራችንን ጽኑ ሰላም ያድርግልን። በረከቱ
ያልተፈጨ እኮ ስለሚወዱ አለው አለቀቅም። በእውነት አስበላሁ አለቀቅም። እውነት እውነቴን ነው።
ሲሞላ እኮ ነው ግን የሚፈጨው ይመስለኛል።
ሲሞላ ደግሞ
ኧረ ሞልቷል፣ አንገቱ ጋር ደርሷል። እኔ አቅም አጥቼ ነው።
ምን አስበህ ነው? ውስጥ እራሱ አልተፈጨም።
አይደለም ከታች ግን እንትን ብሏል።
ቢላው ግን ይህንም አይሰራም።
አሁን አወቀው ቀመስከው?
አጋዥ አገኘ እኮ።
አዲስ ኃይል አገኘና
አዟሪ ሲያገኝ ብዙ ነው ይሄ ነው። ኧረ ቆይ ትንሽ ደቀቅ ላድርገው። እድሜ ላይ grind አደረኩት። የኔ እጅ ከደማ በኋላ ሆነ እንጂ grind ያደረኩት።
ስጋ ሊከተፍ ነበር። የቺ ጋር የሚሆን እናደርጋለን። ታልሆነ ወደዚህ ጋር ወይ ይዤ
አገለገለ።
ነይ እንጂ አልጨረስሽም እኮ። ኧረ ተስፋ በቃ በቃ በለኝ።
እዚህ ጋር ይሻላል። እዚህ ጋር አንዱ ጠረጴዛ ያዙና ነው እዚህ ወደዚህ አለ። እሺ ቢላዋና የትን ያዙና ነው። ጀምር መሰለኝ መሰለኝ።
አዎ ጀምሮ ጀምሮ። ደቀቅ ይበል።
በሱ ልክ አሪፍ ነው። እዚህ ላይ ተቀምጬ
ይኸው ወንበር እቆማለሁ፣ ችግር የለም።
መክተፊያ አንድ።
ከዛ የምናነሳበት ደግሞ የተከተፈውን አንድ
እንዳትጠይቂ። በእናንተ ጊዜ ደግሞ ሰነፍ ተማሪ የለም ነበር። ምን ያንገሸግሻችኋል? የምር ሰነፍ ተማሪ የለም። የምር ሁሉም ጎበዝ ነው።
አዎ ቢገረፍም ምንም ቢል ይማራል።
ጎበዝ ተማሪ ይማራል። እኛ ጋር ግን ሰነፍ ለምን ተገረፍክ ይላል። ይሄንን ሳህን እናምጣ እዚህ ጋር ማለት ነው። እሱ ራሱ ግን ራሱ ይቀላል።
መለዋወጥ የጉልቻ መለዋወጥ ወጥ
የጉልቻ መለዋወጥ ያጣፍጣል፣ ይጣፍጣል።
እኔ ከተፈዋለሁ፣ ችግር የለብኝም።
ይሄ ጮማ ነው።
ኧረ እኔ በእናትሽ ሙያዬን ሳታዪው።
በቃ እዚህ ጋር ይሆናል። እዚህ ጋር
እንትን ልስጣቸው እንግዲህ።
ችግር የለውም።
ይኸውልሽ፣
እዚህ ጋር ትከትፋለህ። ቢላዋ አለ ስጋ ይህችን እንትኗን ፋቅ ነው የምናደርገው። አንደኛችሁ
መክተፍ የሚፈልግ እዚህ ጋር መጥቶ ይከትፋል።
እዚያ ጋር ነው ማስቻ ነው። ቁጭ በሉ። እንትኗንም ፋቅ ነው የምናደርገው።
አጥንቱ ይጣላል።
አጥንቱን እየፋቁ ስጋ ስጋውን እያስወገዱ
አሁን ሌላ ሳህን የምናነሳበት ሳህን ወይም ሳፋም ካለ ቤቱ ሽንኩርት ከትፎ የሚበላና የማይበላ ሊታይ ነው።
ሳህን
እና እኔ አሁን ከትፌ አላውቅም ለማለት ነው።
እኔ ጌችን ነው።
ሊታይ ነው።
እኔ አመንጋር ምንም አልችልም።
እውነት?
እሺ ቢርብህስ አንድ ቀን?
ያው ምልሽ እንደው
ባለሙያ ሌላ የኛ ልጆች ሲገርሙ እኔ በሙሉ የመጡ ነበር የመሰለኝ።
ቁርስ ልትለኝ ነው መሰለኝ።
ሰዓቱ አልፏል።
ሽንኩርት ከትፎ ቤቱ ወጥ ሰርቶ የሚበላ ማን ነው ብላችሁ ሁሉ
ሰው እስኪ ና ሞክር።
ይኸውልሽ አምላክሽ ካየሁ ደውዪልኝ አንዳንድ ቀን።
አዎ እስቲ
እሺ እሺ። ተሰብስበ እየተባልኩ
ኧረ ተይ፣ ኧረ ተይ፣ ኧረ ለፈጣሪ ብለሽ ተይ።
ምን ነው?
እኔ ባለቤቴን ሽንኩርት የሚባል ከትፌ አላውቅም ነው። አሁን ይሄንን ካየች ለካ በእኔ ነው የምታላግጠው፣ ወንድሜ ነው የምትለኝ።
ለካ እንደዚህ ልብ እያለው አልችልም ነው የምትላት አይደል?
በዛ ወንዶች ሙያችሁ ይታይላችሁ እንጂ እንደዚህ
እንዴት ነው የሚከተፈው እያልኩ እሷን እኮ አንቺን ያቃጥላል እላለሁ። ቤቴ እኮ እንዴት አድርጌ ብቻዬን ስሆን
እንዴት እንደምትሰራ
አሁን ኦንላይን ልታየኝ ነበር።
እሺ ሚዳው እሺ፣ ደህና ነሽ? እንዴት ነሽ?
እንዳለ
ታላቋ ነሽ ታናሿ አንቺ?
የማይለመን ነገር የለም።
ታላቋ ነሽ?
ህፃን ልጅ ምግብ ሲመገብ ማን አሳይቶት ነው?
ስንተኛ ክፍል ተማሪ ሆይ?
በራሱ በተፈተነ የተገኘው።
እናቱ ጊዜ የሚጠባው ሆዳም ስለሆነ
ብርስ እኮ ነው ቶሎ ይገርመኛል። እንዴት ተማሩት?
እግዚአብሔር ይመስገን።
ከማህፀን እንደወጡ እኮ
እግዚአብሔር ይመስገን። እውነት ደውዬ ነበር።
ይገርመኛል። እና ሁሉም ነገር አሁን ያለ ትምህርት አይገኝም።
አዎ ደህና ናችሁ? እሺ ደህና ናችሁ?
ሶልማ ያሳረከው በሬ ኃይለኛ ነው። ምርጥ ነው።
እግዚአብሔር ይመስገን። እንኳን አደረሳችሁ። አሜን አሜን። ሰላም ለማለት ነው። ሰላም
አይ እሱ ነው ሌላ ስራ አለበት። አዎ ስራ አለ።
ሌላ ስራ ስላለበት
አዎ ታዲያ አንዳንድ ቀን ደውሉልኝ እናንተ ልጆች
ትንሽ ክተፍ፣ ይሄንንማ ይጨርስ።
ሌላ ስራ ነው።
አዎ ቻው። በተረፈ
እስኪ ካለ እንግዲህ ደግሞ
ጌትዬን ስጪው እስኪ በጣም ላመስግነው።
እንግዲህ ሶሊያ የቢሮአችንም ኃላፊ የአረጋውያንም ኃላፊ ነው ማለት
ነው ብለሽ ነው።
አዎ እኔ ነግሬሻለሁ።
ይሁን እንግዲህ ለወደፊት ለወደፊት
ኃላፊ ነው።
ለወደፊት አይተሽ ይሆናል።
ለወደፊት እንግዲህ
ጌትዬ አይ ለማመስገን ነው፣
ዋናው አለቃ ሆኖ መመረጥ እኮ አይደለም።
ለማመስገን ነው።
አለቃ መባል እኮ ማገልገል ነው። ኃላፊ ማለት እኮ አገልጋይ ማለት ነው።
አገልጋይ ማለት ነው እንጂ ወንበር ይዞ ቁጭ የሚል አይደለም። እንደኔና እናንተ ማለት ነው።
ፈጣሪ ባርኮልን ሀገርን አገልጋይ ያድርግልን።
ባይሆን በእኛ ጊዜ የነበሩ ተማሪዎች ጎበዞች ናቸው፣ የዛሬዎቹ ሰነፍ ናቸው እያልክ እየነጓች ነው እንጂ።
የዛሬ ተማሪዎች ደግሞ ተማርም ታላችሁ ድሮ ቀረ አይደለ ጌታችን?
እሺ እሺ እሺ። ደውልልኝ ታዲያ አንዳንድ ቀን ስታልፍ።
መምህሩን የሚያከብር ገበያ ታየሽው የድሮ መምህር እንዴት እንደያየሽ ትደነቂያለሽ።
መምህሩን የሚያከብር የእውነት
ማርያምን
ዛሬ አሁን መምህሩ እስኪ ቤት ሲገባ ካየ እሱም ከቤቱ ብር ሰርቆ
ሲጀመር ክብርም የለም።
የድሮና የሆኑ ደግሞ ምን
ዛሬ እኮ መምህሩና መምህሩ የሚለብሰው ልብስና ተማሪ የሚለብሰው ልብስ አንድ አይደለም። መምህሩ የሚይዘው ሞባይል
ከየት አምጥቶ ነው መምህር የሚለብሰው?
ከየት አምጥቶ ነው? ምን ይሻላል ግን? እሺ ለመምህራኖች ምን ትላለህ?
ዩኒፎርሟ ብቻ ነው።
ለመምህራኖች ምን ትላለህ?
ጽናቱን ይስጣችሁ። እህቴ መምህር ስለሆነች።
ብዙዬ እውነትም ለካ መምህር ናት።
መምህር ስለሆነች ሁሌ የምላት ነው።
አይ የእሷ ብቻ አይደለም ሁሎቹ።
ይሄ ካሜራውን እዛ ገባት ያለሽ ኩሽና።
የት?
ኩሽና።
እሺ ችግር የለውም። አሁን ልምጣ?
አይደለም sorry፣ እሷ ራሷ ትምህርትና እኔ በውስጥ የውስጥ እጄን ዘርግታ ስትገርፈኝ አላለቅስ አልኳት።
በዚህ ምን ይደረግ ታዲያ ብለሽ ነው። እንዴት ናችሁ? ሰላም ነው? በርታ። እንዴ በግራ ነው እንዴ?
እዛ ያለው የኔ ነው።
የት ነው ያለው? የማን ያላችሁ? የሚጎላችሁን ትነግሩናላችሁ። እሺ ምን ነበር ይገዛል? እሺ ሌላ የሚጓላችሁን እናሟላለን። አሁን እንኳን ጭሱ ረገብቷል። አረግ አዩ አምሮብሻል በጣም። ቀጥለሽ አይደለ? ያቃጥላል።
ለምን በርበሬውን አትጨምሪውም ግን? አብሮ አይታሽ አይጨምሪው
ማን ደወለ?
ወይ
ንፍሮ ሞልቷል። እኛ ጋር ነይ ነይ ንፍሮ ቢያሳይ
ብዙ ሌላ ሰው ይከትፋል። አንቺ ምን ያከታተለሽ? አንቺ
እኔ ሀበሻ ረዳ ነው።
ስላማስልላችሁ ነው።
በርበሬ ሲታሽ
ገና ስንት ቦታ ስሚ በናፍቃሽ የምትጠይቂው አታወሪም?
ሌላ የሚሰራ ካለ ንገሩኝ። አሉ የሚሰሩ ወይ እዛ ችግር የለም። እዛ ተስተካክሎ አልቋል። እዛ ተስተካክሏል። እናንተ ብቻ ready ሆኖ ማለት ይቻላል። አልቋል።
ስናኖር በጣም ነው የሚለባለበው።
የ kitchen ስራ እኛ ብርቃችን አይደለም።
ውስጥ ላይ ያለ ፈተና እኮ ነበር።
ማልቀስ ራሱ ትልቅ ነገር ነው። ስራ ነው አይደል?
አይ
ለአንድ ዘመድ የሆነኝ ነበር።
ዋጋም የለሽ አንቺ በቃ በዚህ ጭስ በጭስ
ዋጋም የለኝ።
ዋጋም የለሽ። እንደዚህ ከሆንሽ ዋጋም የለሽ።
ከምን ይሻላል?
እንጃ እንጃ።
ዛሬ ምን ጭስ የሌለው አለ ሁሉ ነገር ምን ችግር አለ?
እውነት ነው።
ዘበዘበና
እንደሱ በልልኝ፣ እንደሱ በልልኝ።
አባይ ይገደባል ተብሏል።
ለጭሱ ኤሌክትሪክ አዎ ግዴታ እንጨት
ግዴታ እንጨት ማንደድ የለብንም። ጠቅላይ ሚኒስቴራችን አባይ ልንገድብ ነው ብሏል አለ
ታዲያ
ብሏል።
አላለም?
ማን ነው አባይን የገደበ ሲጀመር? አይ አይደለም፣ መጀመሪያውን አባይን የገደበ ማን ነው?
እኔ አላውቅም።
መለስ አይደለም እንግዲህ ማን ነው አባይን የገደበ? መጀመሪያ ጊዜ አባይን የገደበ ማን ነው?
እጄን አንስቻለሁ።
እጄን አንስቼ ጎሽ።
ግማደ መስቀሉ ወደ ኢትዮጵያ እንዲገባ ያደረገ ማን ነው መጀመሪያ?
አጼ በልሻ ንገረና ታሪክ።
እንዴ ከትናንትና ከተነገረማ አልናገርም።
ታዲያ ትናንት
ምን የዛሬ ወጣት እኮ ያዳምጣል እንጂ እኮ አይሰማም እኮ ነው ችግሩ። በቃ ሚዲያ ላይ ራሱ
ለስሙ ነው ያለ ነው ብሎ
አዎ በቃ አለን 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 ልባችንን ከወሬ ጋር እንጂ ከማስተዋል ጋር አይደለም ያደረገው።
እኮ ትናንትና አሁን ትናንት ከሄድሽ ይሄ ትናንትና ከተነገረ ቢያንስ ትክክል ነው ያነገራል።
አዎ ተናገሩ
በመስቀሉ ታሪክ እንዴት ወደ ኢትዮጵያ እንደመጣ
የመስቀሉ ታሪክ አለ።
አባይን እገድብብሃለሁ ሲሏቸው ተንትንልኛ እናንተ ጎበዝ ተማሪ አይደላችሁም የዛሬዎቹ ብለህ የለ። ስለዚህ
እኔማ ይኸው እኮ እንግዲህ እኔ ስንትና ስንት ዓመት የቀደመውን ታሪክ እኔ እየነገርኩሽ ነው።
እሺ እኮ ንገረን።
ተምሬ የሚሆን አንብቤ የሚሆን ተገልጾልኝ የሚሆን አላውቅም።
ጥሩ ነው።
እሺ እኮ ስለዚህ የምር ንገረን።
ግብፃውያን በኢትዮጵያ ላይ ግፍ ሲያበዙ
እሺ
የአፄ ዘርዓ ያዕቆብ አባት ይህንንም አታውቂም ዲያቆን? ይኸውልዎት እንግዲህ ይኸውልዎት እንግዲህ የእኛ ነገር
ይሄ አይተወኝ ያው
አይ የምር እስኪ
ግን ያላውቅም። እኔ እንደው ያው በእንትን የፖለቲካ እንትን መለስ መንግስትም ጀምሮት እንደነበረና ግን መሰረት አለው።
አዎ ነው። አይ ግን መሰረቱ አሁን እሱ ነው። አዎ መሰረቱ በዛን ሰዓት ግብፃውያን ህይወታቸው የአባይ ወንዝ ነው።
እውነታው በቃ
የአባይ ወንዝ ሳይሆን አባይ የተባለ የጊዮን ወንዝ ነው። በፊት ጊዮን ነው የሚባለው፣ ጊዮን ነው። ጊዮንን እገድብባችኋለሁ፣ ጊዮን ወደ እናንተ አይፈስም፣ ህዝቤን አታሰቃዩ። በዚህ ኢትዮጵያውያን መሰቃየት የጀመሩት በግብፅ አሁን ብቻ አይደለም። እዛ ዘመንም ያሰቃዩቸው ነበር ኢትዮጵያውያን ግብጾች ማለት ነው። ህዝቤን የምታሰቃዩ ከሆነ አባይን እገድባለሁ፣ ጊዮንን እገድባለሁ፣ ውሃዬ ወደ እናንተ አይመጣም ብለው ሲከለክሏቸው፣ እሺ ምንድን ነው የምትፈልጉት ተባሉ። ህዝቤን እንዳታንገላቱብኝ፣ ህዝቤን ነፃ እንድታወጡልኝ እና ደግሞ የጌታ ኢየሱስ ክርስቶስ መስቀልን እንድትሰጡ ነው የምፈልገው። ይሄን ካልሰጣችሁኝ ጊዮንን እገድባለሁ ይሏቸዋል። ከዛ በኋላ በዚህ ተስማምተው ጊዮንም ሳይገደብ ግማደ መስቀሉ ወደ ኢትዮጵያ መጣ። የኢትዮጵያኖችም ከግብፅ ባርነት ነፃ የወጡት በዛ ምክንያት ነው። ስለዚህ አባይ መገደቡ የታሰበው አፄ ልብነ ድንግል ጊዜ ነው እንጂ ከዛ ጊዜ ጀምሮ አባይ እንደሚገደብ ይታወቃል። ከዛ ግን በወቅቱ ያሉ ነገስታቶች ያስቡታል ያስቡታል፣ ያለፉ መንግስታት በሙሉ ያስቡታል፣ ግን አንድም የጀመረ የለም።
በስንት ዓመተ ምህረት
ቃል ገብተዋል እኮ የበፊተኞቹ እንደሚገደብባቸው እንደዛ ከሆነ።
እንዴት?
ምክንያቱም መስቀሉን ከሰጠኸኝ አባይን አልገድብም ብለዋል። ስለዚህ ለምን ይገደብባቸው አሁንስ?
አሁን መገደብ ማለት እኮ ማቆም ማለት ነው። አሁንም ያለው ሂደት አባይ ተገደበ ማለት እኮ መቆም ማለት ነው። እነሱ እኮ በዛ ሰዓት አባይን እገድባለሁ ካሉ ውሃ ወደ ግብፅ ጠብ አትልም። አዎ ጠብ አትልም ነው እንጂ አሁን የዋለው ሌላ purpose ነው። Power አመንጭቶ ይሄዳል። አሁን ያለው ነገር የሚታወቀው ይሄ ነው።
መጥቶት ይሄዳል።
ተርባይን መጥቶ ብቻ ነው።
ተርባይን መጥቶት እኮ ይሄዳል። ውሃ እኮ አይቆምም። አሁን የሚቆምባቸው
የሚባል አይቆምም ሲጀመር።
እንዴት አባይን ያክል
እንኳን አባይን አደረሰ።
አሁን አራት ግድብ ራሱ ብትገድብ እየደጋገመ አባይ መሄድ ላይ አይቆምም።
የሚቆምባቸው እንትኖች አሉ።
አፈር ብቻ ነው የሚቆምባቸው። አፈሩ ደግሞ ያው እንግዲህ ሶል ጨረስ። ከዚያ ነፍሷን የማረው መድን ወረደና ቁጭ አለበት። እኔ በፊት 2006 ለጉብኝት ሄደን ሳይ እኔ በጣም ተደምሜያለሁ። እንዲህ ይህንን ቦታ በምን ፈልፍለው አገኙት? እዚህ ጋር ስለ ቦታውን ስታዩ ኢየሱስ ክርስቶስ ሆን ብሎ የገደበው ቦታ እኮ ነው የሚመስለው።
የእውነት
ሜዳው ለጥ ያለ ወደ ኋላ አለ። እዚች ጋር በር መስራት ነው እኮ ነው። በጣም ትንሽ ስራ እኮ ነው የሰራ። ያን ቦታ ስዘይግ ግን ወደ ኋላ የሚተኛበት ቦታ ሜዳው እንግዲህ ያው በሚዲያ እንደምትሰሙት እኔ ባይን ሳየው ይህን እኮ ሰው አይደለም እግዚአብሔር ራሱ ነው የገደለው። አትሄጂም። Sorry ሌላ ስራ
ወይ አመሰግናለን። አሪፍ ነው። በቃ በቃ አሁን
ከመታጠባችን በፊት ስራ ካለ
አሁን አረፍ
እንሂዳ እንግዲህ እዛ አብሬ ጋር
እ የት?
እንሂድ።
በቃ አዎ እዚያ እንሄዳለን።
ሱቅ ደርሰን እንምጣ።
ገና ሌላ ሌላች ምስሎች ይኖራሉ። አሁን እየተቃለለ
ለማንኛውም አመሰግናለሁ sister። እርስዎ እንሂድ ባትይኝ አልመጣም ነበር። እኔ ሌላ ነበር እቅዴ ዛሬ። አዎ በረከቱ ድረስ ተብዬ ነው።
በረከቱ ደረሰ።
እስኪ ኩሽና ገባ ነው ያላችሁ?
እንጃ ያልጠየኳት።
ኩሽና እስኪ ምንድን ነው የምትሰራው? ማንኛውም
እንግዲህ
አይ ባለሙያ ይዟታል እኮ፣ ባለሙያ ይዘዋለች።
ጭሷ ላይ እንዳትነካህ ነው አይደል? ባለሙያ ይዘዋለች ምናምን።
አይ ስታኮርፊኝማ ዝብጥ ነው የምጠፋልሽ። ይሄንልሻለሁ። አንቺ ማን አለ ከአንቺ ላግዝሽ ዝም ታልሽኝ እሄድልሻለሁ ነው።